ስሚ፣ ምንድን ነው ያወራችሁት?
ትንሽ እቆያለሁ።
ምን ማለት ነው? አንቺ ልጅ ትንሽ እቆያለሁ ምን ማለት ነው?
ማለቴ አቶ ሲናን እስኪመለስ ድረስ ትንሽ አርፋለሁ ማለት ነው።
እንዴት ነው ንግግርሽ? አቶ ሲናን፣ አሁን ደግሞ አቶ ሲናን ብለሽ ጠራሽ?
ኡፍ እማዬ፣ ትንሽ ማረፍ እፈልጋለሁ። እዚህ ጋር ጋደም ልበል፣ እስኪመለስ ድረስ እቆያለሁ እና ሆን ብዬ ያደረግኩት ነገር እንዲመስል አልፈልግም። እንዳልኩሽ እዚህ ቤት ውስጥ ብዙም የሚደረግ ነገር የለም። ዛሬ ማታ አብረን እንሄዳለን።
እሺ ትንሽ ቆይ፣ ምሽቱ እንዴት እንደሚያልፍ እናያለን። ምን እንደሚፈጠር በእርግጠኝነት ታውቂያለሽ። ወደ ኩሽና ልሂድና ልጆቹን ትንሽ ባግዛቸው ይሻላል። ያው እኛ እንደ አንቺ እንግዶች አይደለንም። እኛ የቤቱ ተቀጣሪዎች ነን። ተቀጣሪዎች።
ቆይ ምን አይነት ጨዋታ ነው ያዝከው? እንደዚህ አታድርግ እባክህ ተው። ላምንህ እችላለሁ።
ደህና አደርክ አባዬ።
ደህና ነኝ። ዛሬ ደግሞ እንደ ማንኛውም ሰው ሆነ ነው የነቃኸው።
ዛሬ ረዥም ቀን እንደሚሆን ውስጤ ነግሮኛል።
ወደ ቢሮ ናና እናውራ።
እሺ እንዳልክ አባዬ።
አይ ሊሆን አይችልም እንላለን፣ ግን እውነት ቢሆንስ? ይህ እኮ ፍቅር ነው። ቀበጡ የሀብታም ልጅ ከወንዳ ወንዷ ልጄ ፍቅር ይዞት ከሆነስ? ወይ ጉድ! እውነት ከሆነስ? ፈጣሪ ያውቃል። ኡፍ! በፈጣሪ ስም ይሄ እንዴት ይሆናል? እንዴት ይሆናል?
ዛሬ ከሆስፒታል ተደውሎልኝ ነበር። የወይዘሮ ሳሊሃ ዘመድ ትፈልገኛለች። ማን ነበረ ስሟ? አዎ ሹክሪያ ትባላለች። ስልክ አስቀምጣለች። እደውልላታለሁ።
አዎ እንደውልላት። ቤታችን ውስጥ ስለተፈጠረ ብቻ እኛን ተጠያቂ እንዳያደርጉን።
እንደውላለን።
ምክንያቱም እሱ ሲሆን ማየት አልችልም። የምንችለውን ሁሉ እናድርግ።
እስኪ መጀመሪያ ሴትየዋ ደህና ትሁን።
ወይዘሮ ጉዙዴ ዛሬ ወደ ቤት እንድሄድና ቤቴን ሄጄ እንዳጸዳ ትፈቅጂልኛለሽ? እዛ ሄጄ ብዙ ማስተካከለው ነገር አለብኝ።
ስለዚህ እንግድነታችሁ ባጭሩ አበቃ ማለት ነው።
ጥሩ አስበሻል። ወደ ቤትሽ ሄደሽ ማስተካከል ያለብሽን አስተካኪ። እዚህ ጊዜሽ መግደል የለብሽም። በይ።
አንተ ልጅ ግን ስንት ጊዜ ነው ይሄ? የመጨረሻ ጊዜ ነው የምልህ ልጄ። እኔ ለስንተኛ ጊዜ እንደሆነ በጭራሽ አላስታውስም። አይ ቀልድ ይመስላል አይደለ? ትልቅ ድርጅት እያስተዳደርኩኝ ነው፣ ግን ልጄ እንዲያዳምጠኝ ማድረግ አልቻልኩም። በጣም ነው የደከመኝ።
ምን ሆናል አባዬ? ጡረታ ልትወጣ ነው እንዴ?
አሁን በትክክል አዳምጠኝ፣ ቀልድህን አቁም። ትናንትና የኒል አባት እዚህ መጥቶ አናግሮኝ ነበረ። ማለት ትልልቅ ሰዎች ነን። ስለ ስራ በማውራት ፋንታ ስለ አንተ ግንኙነት ስናወራ ነበረ። እኔ በዚህ ጊዜ ስለ አንተ ምንም ነገር ማውራት አልፈልግም።
ከኒል ጋር ስንት ጊዜ ነው የተጣላሁት አባዬ? እስኪ ንገረኝ። ለዛስ ልጅ አብቅቷል ብዬ ደጋግሜ ነግሬያት ነበር። ከአንድ ዓመት በላይ ነግሬያታለሁ። ወይ ከቁጥጥር ውጭ የሆነ ነገር ታደርጋለች፣ ካልሆነ ራሷን ለማጥፋት ትሞክራለች። እናንተ ምን ትላለህ? ሲናን ሂድና ታረቅ። በሲናን በኩል አብቅቷል አባዬ፣ ነገርኩ፣ አብቅቷል። እኔ በመረጥኩት መንገድ ህይወቴን መኖርና መረጋጋት አልቻልኩም። ምክንያቱም እሷ ምንም ነገር ስለማይገባት አይደል አባዬ? እሺ ሴት አተራማሽ ልሆን እችላለሁ፣ ወንበዴ ነኝ፣ ጭንቅላቴ ልክ አይደለም፣ ያመኛል። ዶክተሮቹ እንደሚሉት ከልጅነቴ ጀምሮ ያከሙኝ ሐኪሞች እብድ ነህ ነው የሚሉት። ግን እዚህ ህይወት ላይ አንድ ነገር ብቻ አይደለሁም አባዬ። ምን እንደሆነ ታውቃለህ? እኔ ማንም ሰው አይደለሁም። ሰው በሚለው ተመርቼ ድርጊቴን አልቀይርም። የሰውን ደስታና ሐዘን አስቤ ህይወቴን አልኖርም። አዎ ልሞላቀቅ እችላለሁ። እንደምትሉት ራሴን ልወድ እችላለሁ። ምክንያቱም ይሄ የኔ ህይወት ነው።
እወቁት፣ የራሴን ስህተት ብቻ ነው የምሰራው።
ስለ ራሴ ወጣትነት ዘመን አስብና ከአባቴ ጋር ለመጣላት እድል እንዳልነበረኝ አስታወስኩኝ። ግን አሁን ምን እያልክ እንደሆነ ታያለህ። መብቴ ነው፣ የራሴ ሕይወት ነው። እኔ ግን እንደዛ ማለት አልችልም ነበር። እንደዚህ አይነት መብት አልነበረኝም። ስማ ልጄ፣ አንተ አብቅቷል ካልክ አብቅቷል። ማናችንም እችን ልጅ በግድ እንድታፈቅራት ማድረግ አንችልም። ግን እንዳትጎዳትና አባቷን በድጋሚ በሷ ምክንያት እንደተለመደው በአደባባይ ባታዋርደው በጣም ደስ ይለኛል። እባክህን ይሄንን አድርግልኝ።
ሰላም ነው? እንዴት እዚህ መጣ?
ሰላም ነው። ምን ነው ወደ ግንባታው ስፍራ እንዳልመጣ ፈርተህ ነው?
ስማ ወንድሜ፣ አንተና ወንድምህ ልታሳብዱኝ ነው እንዳያሰባችሁት? ሁለታችሁ ሙሉ ጊዜ እንደዚህ ናችሁ እ? ምንድን ነው ነገሩ? ችግራችሁ ምንድን ነው? ግንባታው ስፍራ ጋር መታችሁ ተደባደቡ ብያችሁ ነበር እንዴ? በእኔ ምክንያት ነው የተጮኸባችሁ እ? ነው እንዴ? እናንተ አብዳችሁ ሰው ታሳብዳላችሁ እኮ።
ተረጋጋ ወንድሜ ተረጋጋ። አባቴ ደውሎ ነበር፣ ለዛ ነው የመጣሁት። ጉዳዩ ስለሌላ ነገር ነው። ያዝን አግኝቼው እሄዳለሁ።
ግን ወደ ቤት ብትሄድ ይሻላል። ያዝን ማግኘት ከፈለክ ማለት ነው። እሱ ስራ አልገባም። እድሜ ላንተ።
ሰላም፣ አሰልጣኙን ለማናገር ነበር።
እሺ፣ እጠራልሻለሁ።
ወይዘሪት ሰሊን እንዴት ደስ የሚል አጋጣሚ ነው።
አመሰግናለሁ። እዚህ አካባቢ ነበርኩና መጥቼ ላገኝ ፈለኩ።
ጥሩ አደረግሽ።
ለረጅም ጊዜ ላናገር የፈለግኩት ጉዳይ ነበረኝ።
እሺ፣ አናግሪኝ።
እባክህ አንዱ ውለታ ዋልልኝ።
ትምህርቱ ተጀምሯል።
ስሚኝ፣ የእነዚህ ሰዎች ቤት ውስጥ ሌላ ቀን እንድታድሪ አልፈቅድም። እሺ በቃ ጨርሻለሁ።
ውይ ያሲን ረፈደብኝ እያልኩ አይደል እንዴ?
ዝም ብዬ ለፈልፋለሁ እንጂ አትሰማኝም እኮ፣ ምንም አትሰማም። ማን ነው ደግሞ? አቤት። አዎ ነኝ። ምንድን ነው ያልከኝ? አልገባኝም። እሺ፣ አሁን እመጣለሁ። እሺ መጣሁ። ይኸው በቃ ወደዛው እየመጣሁ ነው። መጣሁ። ኧረ መጣሁ።
እንዴ ሹክሪያ ምንድን ነው የሆነችው?
ሹክሪያ ምን ሆና ነው?
በፈጣሪ ምን አጋጠማት?
በቃሽ በቃሽ። እውነት ከዚህ በላይ አታልቅሽ፣ ትታመሚያለሽ። በደንብ መጸለይ አለብን።
መርዶ አረዷት
እስቲ እንጠይቃት ምን እንደደረሰባት።
ሹክሪያ
ለምንድን ነው እንደዚህ የምታለቅሽው?
ውይ ከኔ በላይ ማን ነው ማልቀስ ያለበት? ጓደኞቼ፣ አሁን ምን እንዳጋጠመኝ ታውቂያለሽ ጓደኛዬ?
ምነው ምን ተፈጠረ? ምንድን ነው?
ዘመዳችንን ሳሊያን ታውቂያታለሽ አይደል? በጣም ጥሩ ሰው እኮ ነች።
የልጅ ልጃችን ግርዛት ላይ ይዘሻት መጥተሽ ነበር እና ምን ሆነች?
በርቺ ፋዚሌት፣ ተረጋጊ፣ ራስሽን አረጋጊ።
አሁን እሷ አደጋ አጋጥሟታል። በሆስፒታል ውስጥ
ፈጣሪ ምሕረቱን ይላክላት። አንቺ ተረጋጊ በቃ።
ምን ተፈጠረ ሹክሪያ? ከሆስፒታል ነው እንዴ የምትመጪው? ታካሚዋ እንዴት ነች? ደህና ነች አይደል? ንገሪኝ እስኪ ደህና ነች?
አንቺ ቆሻሻ! ጭራሽ ትጠይቅኛለሽ ደግሞ። በአንቺ ምክንያት ነው እንደዚህ የሆነችው። አንቺ እዛ ባትኖሪ ኖሮ ይሄ ሁሉ አይሆንም ነበር። አንቺ ነሽ ምክንያቱ፣ ሌባ ነሽ። ለገንዘብ ስትይ ትሞቻለሽ። በአንቺ ምክንያት ነው ህይወቱ አደጋ ላይ የወደቀው። ሆስፒታል ውስጥ ያለችው በአንቺ ምክንያት ነው። ጨካኝ ነሽ። በአንቺ የተነሳ ሴትዮዋ ልትሞት ተቃርባለች። አንቺ ዓይንሽና ልብሽ በገንዘብ ታውሯል። ጨካኝ ነሽ፣ ሌባ ነሽ። በራስሽ እፈሪ። እውነት በራስሽ እፈሪ ፋሲሌት። አንቺ ጭራቅ ነሽ።
አንቺ ምንም የማታፍሪ ወራዳ ሰው ነሽ።
እቺ የተረገመች ለሁላችን በጣም እንጂ።
እዚህ መንደር ውስጥ ያለ ሰው ሁሉ እንዴት ጨካኝ እንደሆንሽ ያውቃል። እናም ማንም አይወድሽም። ግን ቆይ ወይዘሮ ሳሊያ ደህና ስትሆን ወደ ቤተ መንግስት በሄደ እግርሽ ትመለሻታለሽ። አንቺ በጣም ባለጌ ሴት ነሽ። የሰው ሕይወት እንዳበላሸሽ አንቺም የተበላሸ ይሁን። አንቺ እርኩስ፣
እባክሽን ተረጋጊ፣ ተረጋጊ።
አንቺን ያወቅኩበት ቀን የተረገመ ይሁን።
እዛ ጋር አትጣይ።
አንቺ ሴጣን ነሽ ፋዚሌት፣ ሴጣን ነሽ።
ሰላም አንበሳው፣ ለካስ ጎበዝ ነህ። ነጭ ባንዲራ ማግኘት አልቻልኩም። ስለዚህ ይህንን እየተጠቀምኩ ነው።
ቀልድህ አያስቅም። በላውን አቀብለኝ።
ለመጨረሻ ጊዜ በስራ ሰዓት እንደዚህ ነፃ የሆንከው መቼ ነበር? ስለዚህ ይሄ ቀድመ ጡረታ እንደ መውጣት ነው። ግን እስቲ ንገረኝ፣ ዋናን እንደ ስራ ልትሞክር ነው እንዴ?
እድልህን ከልክ በላይ መግፋት ትወዳለህ አይደል?
በቃ እዚህ የመጣሁት ለመታረቅ ነው፣ ለመጣላት አይደለም።
በላውን ዞር በል።
እሺ አንዴ ስማ፣ የግንባታው ስራው ጋር የተፈጠረው የእኔ ጥፋት ነበር። አሁን ያንን ስራ እኛ በምንለው መንገድ ሊሰራው አይችልም አይደል? ግን አሁን አንተ ሁለት ተጨማሪ ስራ አለህ።
ልክ የሥራ ሁኔታ እንደሚያሳስብህ ማለት ነው። በላውን የሚያጽናናኝ ሰው አልፈልግም። ችግር ካልፈጠርክብኝ ብቻ በቂ ነው። እሺ
እሺ ገባኝ። እንደተለመደው አሁንም ስለ ግል ሕይወቴ ልናወራ ነው አይደል?
ስማኝ፣ እኔ ስለ አንተ የግል ሕይወት ምንም ግድ አይሰጠኝም። አሁን እኔ የሚያሳስበኝ በማይረባ ምክንያት ለ16 ወር የለፋሁበትን ስራ ማጣቴ ነው። እሱ ነው የሚያሳስበኝ። ገባህ አይደል? ስለ አንተ ምንም ግድ አይሰጠኝም። ከዛች ፍቅረኛ ነች ከምትላት ወይም እሷን ከመሰለች ሴት ጋር እንደፈለክ መሆን ትችላለህ።
አንዴ ቆይ፣ አንዴ አንዴ ወንድሜ፣ ተስፋ እየቆረጥክ ነው አይደል? ከአሁኑ ተስፋ ቆረጥክ?
ከዚህ በኋላ ምንም አይመስለኝም። ከፈለክ ሕይወትን ከዚህ በላይ ገደል ክተተው፣ ምንም አያገባኝም። እሺ።
አንዴ ቆይ፣ አንዴ ቆይ፣ አንዴ ቆይ። ቢያንስ ቡና እንኳን እንጠጣ አትለኝም እንዴ? ምን ነካ?
ምንድን ነው? ሁሉም ነገር ክፍት ነው።
ውይ ቢናዝ፣ አንቺ ነሽ እንዴ?
አንዴ መጥቼ ነበር፣ ግን ቤት አልነበርሽም። ቤትሽ ምን ሆኖ ነው እንደዚህ የተዘበራረቀው? እያለቀሽ ነው? ምን ተፈጥሮ ነው?
የፋዚሌት ዕጣ ፈንታ የተጻፈው የተወለደች ቀን ነው። እዛ ላይ እምባ ብቻ ነው የተጻፈው። ወይኔ ፈጣሪ እባክህ ቀሪ ሕይወቴን በሀብት እንድትሞላልኝ ልለምን፣ እባክህ አምላኬ ልለምን።
ወይኔ ፈጣሪ፣ ምን እያልሽ ነው?
ቢናዝ እይኝ እስቲ እባክሽ፣ እኔ ክፉ ሴት ነኝ? እኔ ስለ ገንዘብ ብቻ ነው የማስበው ቢናዝ እ? የእውነት ግን ክፉ ነኝ ቢናዝ? እባክሽ ንገሪኝ።
በፈጣሪ ስም ምን እያልሽ ነው? ምን ሆነሽ ነው ፋዚሌት? ምንድን ነው? ቆይ
ከእናቴ ሆድ ስወጣ ገንዘብ ገንዘብ እያልኩ እያለቀስኩ ነው እንዴ? ንገሪኝ። በስሜ እንዳፍር አድርገውኛል። እኔ አሁን በጣም በስሜ አፍራለሁ። እኔ ስወለድ ገና ከመጀመሪያው ቄሱ በጆሮዬ መጥተው ፋዚሌት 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 አሉኝ።
ያንን ስም ይዤ እንድኖር ነገሩኝ፣ ግን እንድኖር መብት አልሰጡኝም። መኖር አልቻልኩም። መሬት ጥለው ረገጡኝ፣ ግን ስሜን ነጻ አላደረጉትም። የእውነት የመኖር መብቱን አልሰጡኝም። እኔ ምን ላድርግ ታዲያ?
ፋዚሌት ምን አድርገውሽ ነው? ምን አድርገውሽ ነው? ቆይ ፈጣሪ ሆይ፣
አሁን ሁሉም ሰው ፋዚሌት መጥፎ ሴት እንደሆነች ነው የሚያውቀው። የፋዚሌት ልብ በስግብግብነቷ ምክንያት በስብሷል ሊሉ ይችላሉ።
ውይ አይዞሽ፣ አይዞሽ፣ አይዞሽ።
አንቺ ጓደኛዬ ነሽ። ከልጅነት ጀምሮ ስለ እኔ ሁሉንም ነገር ታውቂያለሽ። እባክሽን ንገሪኝ፣ እስኪ ንገሪኝ እባክሽ፣ ከልብሽ የምታስቢውን ንገሪኝ እባክሽ፣ ሁሉንም ንገሪኝ እስቲ። የፋዚሌት ልብ በስብሷል? ንገሪኝ። ልባቸው የበሰበሰ ሰዎች ወንጀለኞች ናቸው። ግን እኔን ታውቂኛለሽ፣ እንደዛ አይደለሁም። የእኔ ልብ አልበሰበሰም። መንገዴን ያልዘጋብኝ ሰው ላይ ድንጋይ ወርውሬ ከነበረ ፈጣሪ ሲኦል ይክተተኝ። ግን መንገዴን የሚዘጉብኝን ሰዎች አልምራቸውም። እኔ ምንም ምሕረት የለኝም። ማንም አያልፈኝም። እጄን ወይም ጫፌን እንኳን ማናቸውም ጫፌን መንካት አይችሉም። መንገዴን የሚዘጋ ሰው አላልፍም። መብት አልሰጣቸውም። አላልፍም።
ቆይ ምን እንደማደርግሽ አውቃለሁ ፋዚሌት። ሄሎ ወይዘሮ ሸሪፌ፣ ቤትሽ ምን እንደሆነ አሁኑኑ መተሺ፣ ቶሎ ብለሽ መተሺው።
ኡፍ ውይ፣ ግን ለምንድን ነው ያንን ቤተ መንግስት ፎቶ ማታነሺው?
እውነት ከቤቱ ጋር ፎቶ ብትነሺ ራሱ አላምንሽም። ውሸት ሊሆን ይችላል እኮ።
መዋሸት እንዳለብን ካሰብሽማ ባሳይሽ ራሱ ላታምኚኝ ትችያለሽ።
አይ አንዴ ብቻ ንገሪኝ፣ የልጅቷ ክፍል እንዴት ነበር?
ክፍሉ የራሷ ጉዳይ ነው። ደባሪ ልቀጠቅጣት ነበር ግን አለፍኳት። ጥቅም የለውም።
መሀረብ አለሽ እንዴ?
ቦርሳዬ ውስጥ አለ፣ እዛ ውስጥ።
የተጋነነ ነገር ነው አይደል? መጽሔት ላይ እንደምናየው።
ውይ እሱን ተይው እባክሽ።
ኤጄ ይሄ ምንድን ነው? የት ነው የገዛሽው?
ወይ ጉዴ! አሁንም ረሳሁት። ኤጭ በቃ ስጭኝ፣
ትንሽ ልቀባ እንጂ ምን ሆነሻል?
ስጭኝ እያልኩሽ ነው። ስጭኝ ያልኩሽ እኮ።
ሽታው ደስ ይላል።
መልሽልኝ። አንቺ አምጪው።
በጣም ነው ደስ የሚለው ሽታው። በጣም ደስ የሚል ይመስላል።
ያምሻል እንዴ? መልሽው፣ አምጪው።
እንቺ ሞክሪ። እኔም ልቀባ።
ምን እያደረጋችሁ ነው እናንተ ልጆች?
በጣም ደስ ይላል።
ያማችኋል እንዴ? እረፊ፣ እንዳትረጭኝ። እረፊ እያልኩሽ ነው። አንቺ አቁሚ።
ምንድን ነው እንደዚህ የሚያደርጉት?
ስጭኝ እያልኩሽ ነው። መልሽልኝ፣ አምጪው።
እንዴ ኤጄ ተያት እንጂ።
መልሽልኝ። ያምሻል እንዴ አንቺ?
ኤጄ ለመረጋጋት ሞክሪ እንጂ።
አታስብም እንዴ? መልሽልኝ እንጂ በቃ ትታገኝ፣ አምጪው።
ስትታገሉ ሰበራችሁት።
ወይኔ ፈጣሪ ሆይ፣ ወይኔ ጉዴ! ምንድን ነው ያደረግሽው? እብድ ነሽ እንዴ?
ጎበዝ።
ምንድን ነው ያደረግሽው? ማሰብ አትችይም? ወይኔ ጌታዬ ሆይ! ኡፍ ኡፍ!
አልገባኝም። የምር ተመርጬ ነው አሰልጣኝ?
ተቀያሪ እንድትሆን የተመረጥከው 4 ሰዓት ላይ ና። በቃ ጠዋት እንገናኝ።
እሺ አሰልጣኝ፣ ቃል እገባልሃለሁ። የምር የምችለውን ሁሉ ሞክራለሁ።
አሁንስ የልጆች መጫወቻ ነው የሆነው። መልካም ቀን ወይዘሪት ሰሊን። ያልሽኝን ልጅ መጥቶ ነበርና ነገ ጠዋት እንዲመጣ ነገርኩት።
በጣም አመሰግናለሁ። ይህንን ውለታ መቼም አልረሳውም።
የምን ውለታ ነው?
ምንም፣ እንዲሁ ለአንድ ጓደኛ አንድ ውለታ ውዬ ነው። አሁን ወደ ራሳችን እንመለስ።
ከዚህ በኋላ ይበቃኛል። ላናግረው ራሱ አልፈልግም። ሰሊ
እንዴ ምን ነው ፍቅረኛሽን አታውቂውም? ስሚ፣ የእናታችን መሞት ሲናን ከምልሽ በላይ በጣም ነው የጎዳው። እሱ የማየ ተወዳጅ ልጅ ነበር። እሱን ታውቂያለሽ አይደል? አንቺን በጣም ይፈልግሻል እና አብረሽው ሁኚ። መቼም ብቻውን አትተዩ። በይ ተነሽ፣ ወደ ቤት እንሂድ።
ስሚ፣ አንድ ነገር እወቂ። መጀመሪያም የመጣሁት ስለማዝንለት ነው። እሺ።
ወይ ውሃ የለም።
ውይ ያንን ደረጃ አሁን ለማየት ራሱ በጣም ነው የፈራሁት። አምላክ ይጠብቀን እንጂ እኛም እንደሷ ልንወድቅ እንችላለን።
ታይ፣ እንደዚህ አይነት ወሬ አታውሪ። ራስሽን አረጋጊና ስራሽን ስሪ ባክሽ። ወይዘሮ ጉዝዴን አዲስ ዜና ካለ ሄጄ እጠይቃታለሁ።
ሰላም፣ እንዴት ናችሁ? ውሃ ፈልጌ ነበር።
ደግሞ ይቺ ማናት?
ብርጭቆዎቹ የት ናቸው?
ቆይ እኔ ልስጥሽ የኔ እመቤት።
እንደዛ ባታደርጊ ጥሩ ነበር።
የዛች ቆሻሻ ልጅ ናት። ከአቶ ሲናን ጋር ሰው የምታታልለው ልጅ ናት።
አሃ፣ አሁን ገባኝ ገባኝ። ይገርማል።
የወይዘሮ ፋዝሌ ልጅ ነሽ አይደል? ትልቋ ልጅ።
አመሰግናለሁ። መልካም ስራ ይሆንላችሁ። ይሄ ምንድን ነው? ሆቴል ነው ማለት ይቀላል።
ይሄ ምንድን ነው? ሁሉም ነገር አቧራ በአቧራ ሆኗል። ይሄ ስራ የሰራተኞቹ ኃላፊነት አይደለም እንዴ? ቆይ የት ነው ያላችሁት? አዲሶቹ ሰራተኞች የት ናችሁ? ቤት ውስጥ ትንንሽ ሴቶች አሉ፣ ግን ሁሉም ሰነፎች ናቸው። ቆይ አንቺኛዋ የት ነው ያለሽው? ጎበዝ፣ ሰዎች አንድ ነገር ስንቴ ነው ሲነገራቸው የሚገባቸው? ሰዎች አንድ ነገር ሲነገራቸው ይገባቸዋል። እነዚህ ለምን እንደማይገባቸው አላውቅም። በጣም ደደቦች ናቸው። እዚህ ቤት ውስጥ የተጠራቀመው የማይረባና ደደብ ሰው ነው።
ሲናን የለም፣ መኪናውም የለም፣ ሄዷል በቃ።
እሺ ኒል፣ አሁን ይመጣል። ተረጋጊ።